ሰላም የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ግቢ ጉባኤያት ወሰንበት ትምህርት ቤት መርሃ ግብራችን ነው። በዛሬው መርሃ ግብራችን በ4 ኪሎ እና በ5 ኪሎ ግቢ ጉባኤ በከፍተኛ ማዕረግ ከተመረቁ የግቢ ጉባኤ ልጆች ጋራ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። በመጀመሪያ እንግዲህ ያው እንደሚታወቀው ማህበረ ቅዱሳን በከፍተኛ የትምህርት ተቋማት ላይ የግቢ ጉባኤ ልጆች ወይም ኦርቶዶክሳውያን ተማሪዎች ከትምህርታቸው ባሻገር ጎን ለጎን መንፈሳዊ ሕይወታቸውን የሚያዳብሩበት እንዲሁም ተግባራዊ ክርስትናን የሚለማመዱበት ስርዓት ዘርግቶ ለበርካታ ዓመታት እያስተማረ እንደሚገኝ ይታወቃል። ከነዚህ ውስጥም ደግሞ አሁን እንግዳ አድርገን የጋበዝናቸው የግቢ ጉባኤ ተማሪዎች ይህንን እድል በመጠቀም በውጤታቸውም አርኪ በሚባል ደረጃ ከፍተኛ ውጤት በማምጣት የተመረቁ ሲሆን፣ ከዛ ባሻገር ደግሞ በግቢ ጉባኤ ተሳትፏቸው ከአባልነት ጀምሮ እስከ ኃላፊነት በመድረስ ግቢ ጉባኤ ላይ ሲገለገሉና ሲያገለግሉ የነበሩ ተማሪዎች ናቸው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በመጀመሪያ እስኪ ራሳችሁን አስተዋውቁ።
እግዚአብሔር ይስጥልኝ። ስሜ ናኦል ብርሃኑ ዘውዴ ይባላል። የተመረቅኩት በ biomedical engineering ከ5 ኪሎ ወይም College of Technology and Built Environment።
እኔ ደግሞ ይገረም ብስራት እባላለሁ። የተመረኩት ከ4 ኪሎ አዲስ አበባ ዩኒቨርሲቲ ከ4 ኪሎ ግቢ በ computer science department።
መልካም፣ ከልብ እናመሰግናለን። እስኪ ወደ ናኦል ልሄድና ናኦል እንዴት ነው እንደው መጀመሪያ ላይ መቼም የሁሉ ነገር መሰረት ከታች ያሉ የቤተሰብ የአካባቢ ተጽዕኖ ነው። አሁንም እንደው መጀመሪያ ላይ እንደው አሁን የነበረውን ውጤትህን እናንሳና እንዴት ነበረ የትምህርት ሁኔታ፣ ያገኘው ውጤት፣ አሁንስ በምን ሁኔታ ላይ ነው ያለው የሚለውን ነገር፣ በእርግጥ ከተመረቃችሁ ቅርብ ጊዜ ነው የሆናችሁ፣ ግን አሁን አንተ ያለህበትን ሁኔታ ብትገልጽልንና ውጤትህን አንስተህ ብታስረዳን።
እግዚአብሔር ይስጥልኝ። የተመረቅኩት እንዳልኩት በ biomedical engineering ነው። ውጤት 393 ነው ያመጣሁት። አሁን ላይ ያለሁበት ሁኔታ እንደ intern በሚል position ስራ ላይ ነኝ።
መልካም። ከዛ ባሻገር እስኪ አስተዳደግህን እንሂድ። ከመጀመሪያው ጀምሮ በጣም ጎበዝ ተማሪ እንድትሆን፣ ከዛ ባሻገር ደግሞ መንፈሳዊ እንድትሆን ያገዘህ ማን ነው? እንዴት ነው? የት አካባቢ ነው ያደግከው? አስተዳደግህስ ላይ ምን አይነት ተጽዕኖ ነበር?
ያደግኩትም የተወለድኩትም ቡራዩ ከታ ነው፣ ወለጋ ሰፈር። ከቤተሰብ ጋር ነው ያደግኩት። እስከ ስምንተኛ ክፍል ለሊሴ ሳለን ትምህርት ቤት የሚባል በጣም መወደው ማደንቃቸው ትምህርት ቤት ነው። አንድ ከባህሪም አንጻር የታነጽኩበት ትምህርት ቤት ነው ብዬ አስባለሁ። እንደ አጋጣሚ አራተኛ ክፍል ላይ አስታውሳለሁ። አዳሪ ትምህርት ቤት አዲስ ይጀምራል ኦሮሚያ ክልል ላይ። ከአራተኛ ክፍል ጀምሮ እዛ ለመግባት ሳስብበት የነበረው ክፍል ትምህርት ቤት ነበረ፣ አዳሪ ትምህርት ቤት። እሱን ስምንተኛ ክፍል እስክደርስ እሱን ለመግባት በጣም ወስኜ ነበር ስማር የነበረው። ስምንተኛ ክፍል ላይ ከቡራዩ ከተማ ከፍተኛ ውጤት ነበረ ministry average። በሱ ተማርኩ፣ በሱ አዳሪ ትምህርት ቤቱ ገባው። ከዛ በፊት ግን እህቴ ቀድማ 2008 ላይ ነበር ዩኒቨርሲቲ የገባችው ጅማ። እንዴት ወደ መንፈሳዊም የተባለው እና ግቢ ጉባኤ ብላ በቃ ጅማ ብላ በጣም ስታወራ ስለነበር ነው። ያን እሱን ላይ አራተኛ ክፍል አምስተኛ ክፍል ላይ excited የሆንኩት high school ኡን ለመግባት ነው። ሰባተኛ ክፍል ስምንተኛ ክፍል ደግሞ ግቢ ሄጄ መች ነው ግቢ ጉባኤ የምጀምረው የሚለውን ነበር። እና ዘጠነኛ ክፍል ላይ ኦልማ ልዩ አዳሪ ትምህርት ቤት ወይም የኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት ነበር የተማርኩት። ከ9ና 10 ጉደር ተማርኩኝ። እዛን 11ኛ እና 12ኛ ክፍል ደግሞ አዳማ ነው የተማርኩት። እንደ አጋጣሚ የኮሮና batch ሆነና high school 5 ዓመት ነው የተማርኩት። እና 2013 ላይ ተመልሰን ግቢ ገባን።
እግዚአብሔር ይመስገን 2013ም ብዙ ከ634 ነበር ያመጣሁት high school 12ኛ ክፍል ስንጨርስ ከኢትዮጵያ 100 ውስጥ ነበርን። እና እሱን ትምህርት ቤቱን በጣም እንዴት ነው ሌላ ቦታ እንዳንሄድ እሁድ እሁድ ብቻ ነበር የሚወጣው ራሱ high school ትምህርት ቤቱ ለቤተ ክርስቲያን እንወጣለን፣ ከዛን እንገባለን። ሰዓትም አለ ወይ ዘመድ ጋር እንሄዳለን እስከ 10 ሰዓት፣ እስከ 10 ሰዓት ካረሳሁት እስከ 10 ተኩል መሰለኝ። ከዛ በኋላ መግባት አይሆንም። 10 ሰዓት ተኩል ላይ እንገባለን። ከዛን ቀጣይ ሰኞ ጠዋት 1 ሰዓት ተኩል ላይ class እንጀምራለን እስከ 9 ሰዓት እንደዛ ነው የተማርነው። ከዛ መጨረሻ ላይ በቃ academic ላይ በጣም እንትን በላይ ራሱን አውቄ በደንብ የወጣሁበት high school እሱ ነው። እንዴት time manage ማድረግ እንዳለብኝ በደንብ focus ም ሌላ ነገር ስለሌለ focus ም ለማድረግ በጣም ረድቶኛል ብዬ አስባለሁ። ከዛ በኋላ ዩኒቨርሲቲ ገባን።
መልካም።
እንደዛ ነው ያለው።
በጣም ጥሩ እንትን ነው። በተለይ ደግሞ ከመቶዎች ውስጥ ተካተህ ማለፍህ ትልቅ እንትን ነው ብዬ አስባለሁ። ትልቅ ስኬት ነው በወቅቱ ብዬ አስባለሁ። ከዛ ቀጣዩን የምናወራበት ይሆንና ወደ ይገረም ልመለስ። ይገረም፣ እንዴት ነበር አስተዳደግህ?
ያው በጣም ጥሩ ነበር። እኔም ጋራ ሁሉም የሚጀምረው ከቤተሰብ ነው እና ቤተሰብ በጣም በጥሩ መልኩ ነበረ ያሳደጉኝ። አስተዳደጋቸው በጣም ጥሩ ነበረ። ከዛ ባለፈ ደግሞ
የት ሰፈር ልጅ ነህ? መጀመሪያ እንደው ከሱ።
መርካቶ ነው ተወልጄ ያደግኩትኝ እና ትምህርቴንም የመጀመሪያ ደረጃ ትምህርቴንም ያጠናቀቅኩት በመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ትምህርት ቤት ነው እና እዛም በጣም ያው ሁልጊዜ የቤተክርስቲያን ትምህርት ቤትም እንደመሆኑ በስነ ምግባር የሚታማ ትምህርት ቤት አልነበረም። ከስነ ምግባርም አኳያ ባሻገር ደግሞ በዓለማዊ ትምህርትም ደግሞ በጣም ጥሩ ትምህርት ቤት ነበረ በጣም እና መምህራኑም እዛ የነበሩት በጣም ጥሩ አስተማሪዎች ነበሩ። እንዲሁ እና እስከ ስምንተኛ ክፍል ድረስ እዛ ነበርኩኝ የተማርኩት። ስምንተኛ ክፍል ላይ ሚኒስትሪ ከፍተኛ ውጤት ነበር ያመጣሁት እና ወደ ሴንት ጆሴፍ ወይም ቅዱስ ዮሴፍ ትምህርት ቤት ነጻ የትምህርት እድል አገኘሁና እዛ ከ9 እስከ 12 ድረስ እዛ አጠናቅቄያለሁ። እዛ ቅዱስ ዮሴፍ ትምህርት ቤትም በጣም ጥሩ ትምህርት ቤት ነበረ። መምህራኑም በጣም የላቀ እውቀት ያላቸው አስተማሪዎች ነበሩ። ተማሪዎቹም ስነ ምግባራቸው በጣም ደስ የሚል ተማሪዎች ነበሩ እና በጣም ጥሩ ቆይታ ነበረኝ ቅዱስ ዮሴፍ ትምህርት ቤትም። ከዛ ባለፈ እዛው ቅዱስ ዮሴፍ ትምህርት ቤትም 11ኛ ክፍል ጀምረን ግቢ ጉባኤ ነበረ፣ የ high school ግቢ ጉባኤ ነበረ እና እዛም እንደ አገልጋይ ሆነን አገልግለናል እዛ ግቢ ጉባኤ እና በጣም ደስ የሚል ቆይታ ነበር የነበረን። ተማሪም በደንብ ነበረ በዛ ሰዓት ላይ ይመጣ ነበረ እና ብዙ እውቀትንም አግኝተንበት ነበረ። በዛ ሰዓት ላይ ስለ ቤተ ክርስቲያናችን ደህና እውቀት አግኝተን ነበረ። ሴንት ጆሴፍ በነበርንበት ሰዓትም ላይ በእርግጥ ቅዱስ ራጉኤልም እየተማርን ግቢ ጉባኤ ነበረ elementary። የቤተ ክርስቲያን ትምህርት ቤትም እንደመሆኑ አብዛኛው ነገር ወደ እንትን ከሃይማኖታችን ጋራ የጠበቀ ቁርኝት እንዲኖረን ሲደረግ ነበረ የዛን ጊዜ ማለት ነው። እና ያው ሴንት ጆሴፍም ጥሩ ነበረ። ከዛ ከሴንት ጆሴፍም ከወጣም በኋላ ያው ግቢ ጉባኤ ዩኒቨርሲቲ ገባን። ግቢ ጉባኤ ያው አዲስ አልነበረም ለኔ። እዚህም ግቢ ከገባን በኋላ 4 ኪሎ እንከታተል ነበር። Still እየሄድን ኮርስ እንከታተል ነበረ። የተለያዩ ፕሮግራሞችም ደስ የሚሉ መርሃ ግብሮችም ነበሩ። ለምሳሌ በ4 ኪሎ ግቢ ጉባኤ የእመቤታችን ጽዋ ነበረ። በጣም ደስ የሚል መርሃ ግብር ነበር የነበረው እና የተለያዩ ፕሮግራሞች አሉ። የጸሎት መርሃ ግብሮችም አሉ። በጣም ደስ ይል ነበር።
መልካም። እንዲሁ በዚህ ላይ እንዲሁ ማንሳት የምፈልገው መርካቶ ሆኖ እንደዚህ በጣም ጎበዝ እና ትሁት ሆኖ ማደግ፣ ከዛም ደግሞ መንፈሳዊ ሆኖ ማደግ ማለት አካባቢው እንደው ተጽዕኖ ሳያሳድርብህ እንዴት ቀረ?
ያው ትሁት ጎበዝ የሚለው እሱ ለእኔ አይመጥነኝም፣ ግን እንደው በአጠቃላይ ያው መርካቶ እንደተናገርከው ለትምህርት ምናልባት ያው አብዛኛው side ኡ የ business side ነው መርካቶ ያለው ሁኔታ። እና እንዳልከው ትምህርት ላይ በደንብ ለመግፋት ያው የተማሪ እንትን ይፈልጋል። ተማሪ በደንብ ጥረት የሚያደርግ ከሆነ ምንም የሚከብድ ነገር የለም። በዛ ሰዓት ላይ still አሉ፣ በጣም ጎበዝ ተማሪዎች አሉ መርካቶ። እኔ ብቻ አይደለሁኝም እንደዚህ ግቢም ገብቼ ዩኒቨርሲቲም ገብቼ ጥሩ ውጤት አምጥቼ የተመረኩት እኔ ብቻ አይደለሁኝም። ብዙ ተማሪዎችም አሉ፣ በጣም ብዙ ልጆች አሉ እዛ መርካቶ የሚኖሩ፣ እንደውም ከኔም የላቁ ልጆች አሉ። እና ያው መርካቶ እርግጥ ነው አብዛኛው ነገሩ ለቢዝነስ የተመቸ ነው። ነገር ግን እንዲሁ ደግሞ ማንም ሰው ጥረት የሚያደርግ ከሆነ ሁሉም ነገር ቀላል ነው፣ ይቻላል።
መልካም፣ እናመሰግናለን። በእውነት እንግዲህ ወደ ዩኒቨርሲቲ ቆይታችሁ ነው የምንሄደው። ግቢ ከገባችሁ በእርግጥ እና ይገረም ቆይታችሁ ከዛ በፊት በነበረ ቆይታችሁ ስለ ግቢ ጉባኤ know-how ም ነበረ፣ ቅድመ ግቢ ጉባኤም ትከታተል ነበረ። አንተም ያው በእህትህ ምክንያት ናኦልም ለግቢ ጉባኤ በጣም ጉጉት ነበረ። ከዛ ግን እንዴት ነበር expect ያደረጋችሁትና በኋላ ግቢ ላይ መጣችሁ ከግቢ ጉባኤ ያገኛችሁት ነገር ምንድን ነው?
እንዴት ነው፣ ግቢ ስንመጣ አንደኛ ዓመት ላይ እንደ ኮርስ ብቻ ነው፣ ኮርስ መች ነው ብዬ ነው፣ ልደታ ነበር የተመደብኩት መጀመሪያ ላይ። ኮርስ መች መች ነው የዚህ ዓመት በአመት ስለሚከፋፈል ኮርስ ሄደን ከጓደኞቹ ጋር ነበር የምንሄደው እና እሱም ብቻ ኮርሱን ቀን እንሄዳለን። ኮርሱን ብቻ ጠብቀን እንዳለ ስለተነገረኝ በእህቴ በኩል ስላወቅኩኝ ቢያንስ ኮርስ ይኖራል በሚለው ነበር። እሱ ኮርስ ብቻ ነበር ሲሄድ የነበረው። አንድ ሴሚስተር እዛ ሄድን። እዛን እናትም ተመደበልን። ለዚህ የሚከታተሉት እነሱ እነሱ ነበሩ። እዛን ከዛ በኋላ 5 ኪሎ engineering ስንሞላ 5 ኪሎ ተመደብን። በ5 ኪሎ ግቢ ጉባኤ ስለሆንኩኝ ማለት ነው። እና 5 ኪሎ ግቢ ጉባኤ ልክ ሲቀበሉን በቃ ይሄ ነው በቃ ልክ ብዬ ነው በቃ ስንቱ senior ኦቻችን ሲቀበሉ በጣም በቃ እንደ እናት፣ እንደ ወንድም፣ እንደዛ ሆኖ ሲቀበሉ የነበረው። አንደኛ ዓመት ላይ እንደዛ፣ first second semester ላይ እንደዛ አለፈ። First second semester second year first semester ደግሞ እንደዚሁ እየተዋወቅን አገልግሎት ክፍል መሙላት እነሱ ነገሮች መጡና field ከሞላን ሁለቴ ነው field የምንሞላው፣ የ engineering እንሞላለን። ከዛም በኋላ ደግሞ ከ engineering ውስጥ ደግሞ ምን እንመርጣለን የሚለው ማለት ነው። የኛ እንደዛ ነበር። እስከዛ ድረስ የአገልግሎት ክፍል አይሰጥም። ምክንያቱም ተማሪው focus እንዲያደርግ፣ ትምህርቱ ላይ focus እንዲያደርግ ተብሎ፣ ጊዜም እንዳይሻማበት ተብሎ እስከዛ ድረስ አይሰጥም። ልክ field መምረጡን ሲታወቅ የ engineering ከ engineering ውስጥ ከስድስቱ አንዱ መምረጡ ሲታወቅ እሱ የዛኔ ይሰጠዋል field። እንደዛ ነበር። ከዛን የ batch እናትና አባታችን አሉ። በእነሱ ነበር ኮርስ ስንመጣ በቃ በሚገርም ፊትና በቃ እንትን ነው የሚቀበሉን እና ወንድም ሆኖ በቃ በጣም ደስ የሚል በሚል አቀባበል እንደዛ ነበርና ደስ እያለን እየቀረብን የቀረብን መጣን። Batch አገልግሎት ክፍል ነበረ እኔ። ከ batch አገልግሎት ክፍል batch ውስጥ ቅስቀሳ፣ እነዚህ ልጆችን ተማሪው እንደዚህ መጥራት። ከዛን ጥቅሙ ምንድን ነው? At least እኛ አንቀርም ኮርሶች እንደዛ ነበር። በጣም ይጠቅማል፣ ይይዛል።
ኃላፊነት ሲሰጠው ሰው ትክክል ነው።
ኃላፊነት ሲሰጥ እንደዛ ይሆናል። ከዛን ቅስቀሳ ክፍል፣ ከዛን መርሃ ግብር ንዑስ ክፍል፣ ከዛ በኋላ አራተኛ ዓመት batch ተጠሪ ሆንኩኝ። አምስተኛ ዓመት ላይ ስራ አስፈጻሚ የ batch የዋና batch ሰብሳቢ ነበርኩኝ እና እንደውም ከጠበቅኩት በላይ ነው ያገኘሁት። በቃ እንኳንም excited የሆንኩበትን በቃ like disappoint አላደረገም። በጣም በተለይ ቀረቤታው ከ senior ኦቹ በጣም ሰው ወንድምና በጣም በደንብ የምትተማመንበት ሰው የምታፍራበት ነው ብዬ ነው የማስበው።
መልካም መልካም። ይገረም፣ እንዲሁ ግቢ ጉባኤ ላይ ስትሄድ ከግቢ ጉባኤ ባይኖር ምን ትሆን ነበር? በተለይ ግቢ ጉባኤ ላይ የነበረ ተሳትፎስ ምን ያህል ነበር?
እሺ፣ ግቢ ጉባኤ እንግዲህ ወንድሜ ናኦል እንደተናገረው በጣም እህትና ወንድምን የምታፈራበት ቦታ ነው። በጣም ደስ ይላል። እዚህ ግቢ ከገባሁኝ በኋላ ግቢ ጉባኤ ውስጥ ስንገባ አሁን ለምሳሌ አለ አይደለም፣ ግቢ ጉባኤ ያለ ተማሪ ልክ ቤተክርስቲያን ሲሆን ሌላ ሰው፣ ልክ ወደ ውጭ ሲሆን ሌላ ሰው እንደሚባል ነው። ግን እዚህ ግቢ ጉባኤ ደግሞ ያገኟቸው ልጆች በሙሉ በቃ በጣም ደስ የሚሉ ሰዎች ነበሩ። ደስ የሚሉ እህትና ወንድም ነበሩ እና ፍቅር በጣም አለ፣ በጣም ፍቅር አለ ግቢ ጉባኤ ውስጥ፣ ደስ ይላል እሱ። እና እንደ እሱ ተመሳሳይ ነው። እንደ አጋጣሚ ተሳትፏችን እኔም ቅስቀሳ ክፍል ነበርኩኝ የነበርኩት ሳገለግል ባሽ ክፍል ውስጥ።
ልምድ ልውውጥ ምናምን ታደርጉ ነበር? ኪሎ ከኪሎ ጋር ግንኙነት አላረጋችሁ?
እንደ አጋጣሚ አልተገናኘንም።
እሺ።
እና ያው የተለያዩ አጋጣሚ እንትን አማራጮችን ለመጠቀም እንሞክር ነበረ ቅስቀሳ ክፍል ውስጥ። እዛም ላይ የነበረን ወንድማማችነትም ደስ ይል ነበረ። ቅስቀሳ ክፍል ስናገለግልም የተለያዩ ሀሳቦችን ለማመንጨት እንጥራለን፣ እንሰበሰባለን። ደስ ይል ነበረ የነበረው መንፈስ በጣም። ከዛ ባለፈ የጸሎት መርሃ ግብሮች ላይ እንሄድ ነበረ። ጠዋት ጠዋት ላይ ሁል ጊዜ በየሳምንቱ አርብ አርብ ጠዋት ላይ የጸሎት መርሃ ግብር አለን ግቢ ጉባኤያችን ጋር እና እሱም ደስ ይላል በጣም። አንዳንድ ጊዜ ከ dorm አብረን ከምናድር ልጆች ጋራ እንሄድ ነበረ እና ተንቀሳቅሶ መሄዱ ምናምን በጣም ደስ የሚል መንፈስ ነበረው በዛ ሰዓት ላይ። እና ከዛ ባለፈ የተለያዩ መርሃ ግብሮች የሚቀርቡት በሃይማኖት እውቀት ደረጃ ከፍ እንድንል ያደረገን ቦታ ነው ብዬ አስባለሁ። ግቢ ጉባኤ በደንብ ብዙ ነገር እንድናውቅ አድርጎናል፣ ስለ ሃይማኖታችን ማለት ነው። ግቢ ከገባን በኋላ ብዙ ነገር፣ እኔ ግቢ ከገባሁ በኋላ ብዙ ነገር አውቄያለሁ ስለ ሃይማኖት እና ያ ያ ነገር ደግሞ ይረዳናል። ምክንያቱም ግቢ ውስጥ የተለያዩ እምነት ሰዎች አሉ። ብዙ አንዳንድ ጊዜ ያጋጥማል። ለምሳሌ የሌላ እምነት ተከታዮች መጥተው ሊናገሩ ይችላሉ። ማለት የተለያየ ተጽዕኖ ሊያሳድሩ ይችላሉ። ለማሳመን መሞከር ምናምን ነገር አለ ነበረ እና ስለ ግቢ ጉባኤ ያለን እውቀት፣ ስለ ሃይማኖታችን ያለን እውቀት አነስተኛ ቢሆን ኖሮ ሁላችንም ሰዎች፣ ሁላችንም ኦርቶዶክሳውያን በቀላሉ እንወሰዳለን ብዬ አስባለሁ። እና ሁል ጊዜ ስለ ሃይማኖታችን ማወቅ መቻል አለብን እና ግቢ ጉባኤ ደግሞ ትልቅ ሚና ነበር የተጫወተው እዛ ደረጃ ላይ።
መልካም። እንዲያው እዚሁ ላይ እንዲያው አጋጣሚ በዚህ አጋጣሚ እንዲያው በአገልግሎት ላይ ባችም ክፍል ሆነ ከዛም በፊት ፍሬሽ ሆነ ምን አይነት አጋጣሚዎች አጋጥመው ያውቃሉ? በተለይ እነዚህ የሌሎች ቤተ እምነት ተከታዮች ለመሳብ የሚያደርጉት ቴክኒክ ነበረ፣ ብዙ ሌሎች ሌሎች ነገሮች ነበሩ። ከዚህ ከዚህ angle እንዲያው ያጋጠመ ነገር ካለ፣ በቅስቀሳ ወቅትም ደግሞ እንግዲህ ባችነህ አባላትን ለመቀስቀስ ብዙ አይነት ቴክኒኮችን ትጠቀም ነበር እና እንዲሁ ከዛስ ምን ታዘብክ? እኛ ቅስቀሳ የሚያስፈልገን ነን ወይ? ተቀስቅሰንስ እስከ መቼ ነው የምንነቃ? እንዲሁ ምን ታዘብክ በእውነት ለመናገር?
እሺ፣ እንደ አጋጣሚ ከግቢው ከዩኒቨርሲቲ ከመግባታችን በፊት የገጠመኝን ነገር አላስታውስም፣ ከሌሎች እምነት ማለት ነው። ግን ግቢ ከገባን በኋላ ምናልባት አንድ ጊዜ ወይም ሌላም ጊዜ እርግጠኛ አይደለሁኝም፣ ግን አንድ ጊዜ አስታውሳለሁኝ መጥተው ስለ ሃይማኖት፣ ስለ አጠቃላይ ስለ መንፈሳዊነት፣ እንደ አጋጣሚ የፕሮቴስታንት እምነት ተከታዮች ነበሩና ስለዛ ለማስተማር እየሞከሩ ነበረ እና ያው ግቢ ጉባኤም ላይ በደንብ በማወቃችንም እውቀት በማግኘት እኔም የተለያዩ ጥያቄዎችንም እየጠየኳቸው ነበረ። እንደ አጋጣሚ እየመሸ ነበር ሰዓቱ እና በዛ ሰዓት ላይ የተለያየ የንግግር ልውውጥ አድርገን ነበረ እና እነሱም ሲጠይቁ የነበሩት ያስታውቃል በደንብ ተዘጋጅተው እንደመጡ። እንደ አጋጣሚ እኔ እንደውም የታዘብኩትኝ የአንደኛ ዓመት ተማሪዎች ነበሩ ልጆቹ እና እኔ አራተኛ ዓመት ሆኜ ነው እና በጣም ስለ እኛ ቤተክርስቲያን ምን ምን እንትን እንደምንል፣ ከእነሱ ጋር በምን እንደምንቃረን ያውቃሉ በደንብ ብዙ ነገር እና ሲጠይቁ ነበረ። አንድ ጥያቄ ይጠይቃሉ። ከዛ አይ እንደዚህ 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 ነው ብዬ እነግራቸዋለሁ። ከዛ በኋላ ወዲያው ወደ ሌላ ሀሳብ ይገቡና ሌላ ደግሞ ከእምነታችን ጋር የእነሱ እምነትና የኛ እምነት የሚቃረን ነገር እንትን ይሉና ይጠቅሱና ደግሞ እንትን ይላሉ። ከዛ የተለያየና በጣም ያደነኩት በዛ ሰዓት ላይ ስለኛ እምነት እኛ ምን እንደምናምን ማወቃቸው፣ difference ኡን ማወቃቸው በዛ አንደኛ ዓመት ሆነው ገርሞኝ ነበረ እና እኛ ምን ያህል ራሳችን ላይ መስራት እንዳለብን የሚያስተምር ይመስለኛል።
ማለት ብዙ ሰው ጊዜ ነው የሚቸገረው። በተለይ ግቢ ጉባኤ አንተ ኃላፊነት አለብህ። ከዛ ደግሞ ትምህርቱ በራሱ ያለው ጫና እሱን በተመለከተ ብትነግረን።
ማለት ጊዜ በቃ የሚለው ላይ እኔ እንጃ አላውቅም። አሁን ራሱ የሆነ ያህል ጊዜ ይተርፋል ነገር ሌላ ቦታ እስካልተካሄደ ድረስ ትምህርት ነው። ከትምህርት አንዳንዴ እንዴት ነው ትምህርቱ መጡ ሁል ጊዜ ተጨንቆበት አይመጣም። አንዳንዴ ሌላ ቀን አንድ ሰዓት የፈጀብንን 10 ደቂቃ ሊሆን ይችላል የሆነ ሰዓት ላይ የምናገኛት እና የአእምሮ ሰላምን መጀመሪያ ማግኘቱ በጣም essential ነው ብዬ አስባለሁ። እንደዛ ከሆነ ጭንቅላታችንን በትክክል የሚሰራ ከሆነ፣ የምንሄድበትን ቦታ የምናውቅ ከሆነ፣ ከመጀመሪያ ጀምሮ እንዴት ነው ከህፃንነት ጀምሮ አንድ ያልተናገርኩት ነገር ቤተሰብ እንደ ትልቅ ሰው መጀመሪያ treat ሲያደርግ responsibility አለብኝ ብሎ አሁን እንጃ ቤት እናቴንም አባቴንም አመሰግናቸው እነሱ ነው። ከህፃንነት ጀምሮ በደንብ እንዴት ነው በጣም strict ሆኖ ሳይሆን በቃ ኃላፊነት እንዳለብኝ ይነገራል። ያንን ነገር achieve ለማድረግ ነው የሚካሄደው። እንደዛ ሲሆን ራስ እንደ ትልቅ ሰው treat ማድረግ ሲሆን ከዚህ ይሄ ይጠበቃል ይሄ አይጠበቅም ብሎ አመዛዝኖ እንትን የሚለው ራሱ ተማሪ ይሆናል ማለት ነው። ስለዚህ ግቢ ሲገባ ያን ያህል ከእንትን መውጣቱ ቤተሰብ የለም ብሎ እንትን ማለቱ ስለማይኖር ትምህርት ነው። ከዛም ቤተክርስቲያን ካልሆነም ወይ ግቢ ጉባኤ ምንም እንትን አይኖርም ነገር እና በጣም ጊዜ አይበቃም የሚለው ላይ እግዚአብሔር ይመስገን እኔ እንጃ በጣም እንትን ነበረኝ የሆነች አለች point የምትንጨናነቅባት፣ እሱም ግን የተማሪ ሁኔታ አንድ በቃ ግቢ ላይ አይቼ የወጣሁት ነገር ተማሪ የትኛውም ሰዓት ቢሰጠው ምንም ነገር ሁለቱንም ያደርሳል ብዬ አስባለሁ። እሱ ነገር አምስቱና እንትኑንም አዳሪ ትምህርት ቤቱንም አይቼዋለሁ፣ እዚህም ዩኒቨርሲቲ ላይም አይቼዋለሁ። ተማሪ በዚህ ሰዓት አድረስ እስከተባለ ድረስ ከየትም ያመጣዋል። እንዴት እንደሆነ አላውቅም። ካለፍኩት በኋላ ነው እንትን የምለው እና ይደርሳል ብዬ አስባለሁ። ጊዜውም ይበቃል ብዬ አስባለሁ።
እንዲያው ምናልባት አሁን ላይ መጀመሪያ ላይ በተለይ ነፍስ ካወክ ጀምሮ ሊሆን ይችላል፣ ከሕፃንነትህም ጀምሮ ነገ ያንተ መዳረሻ ግብ ሊኖርህ ይችላል፣ ግብም ይኖርሃል እና ወደዛ ግብህ ደረስክ። እንደው በተለይ ግቢ ገብተህ ምን ነበር መማር የምትፈልገው? ከዛስ ምን ነው መሆን የምትፈልገው? ወደዛስ እየሄድክ ነው ወይ የሚለውን ነገር እናንሳ። ምክንያቱም ትልቁ ነገር ዓላማ ስለሆነ ማለት ነው።
ትክክል። ያው ግቢ ከመግባቴ በፊት የተለያዩ ሀሳቦችን ነበረ የማስበው። የሂሳብና ፊዚክስ ላይ ጥሩ ነበርኩኝ እና መማር የምፈልገው የነበረው engineering ትምህርቶችን ነበረ አብዛኛውን ጊዜ። እና ከዛ በኋላ ሀሳቤን እየቀያየርኩኝ መጣሁ። ግቢ ከገባሁኝም በኋላ በተለይ በቃ በጣም የተደነባበርኩበት ሰዓት ነበረ። የመጀመሪያ freshman ስንማር ማለት ነው። እና ምን እንደምማር አላውቅም ነበረ። አንድ ማውቀው medicine አልገባም ነበረ፣ እሱን ነበረ። ከዛ ውጪ architecture አስብ ነበረ። Architecture አስቤ ከዛ እንዳልሆነ ፍላጎት ያወቅኩኝ። ከዛ ሳስብ የማውቀው ነገር ሂሳብ እንደምወድ ነበረ። ስለዚህ computer science ጥሩ field ነው ብዬ አሰብኩኝ እና ገባሁኝ። በዛ ምክንያት ነው computer science ም የመረጥኩትኝ። እና ያው አሁንም ሀሳቤ ምንድነው አላማዬ በተመረኩበት ትምህርት የተለያዩ ስራዎችን ለመስራት ነው። ራሴንም ቤተሰቤንም ከዛ ባለፈ ደግሞ ለሀገር የሚጠቅሙ ነገሮችን ማበርከት፣ ከዛ ከሁሉ በላይ ደግሞ ቤተክርስቲያን የሚጠቅም ነገር መስራት ነው የሚያስፈልገው። ምክንያቱም ቤተክርስቲያን በደንብ በቴክኖሎጂ መደገፍ አለባት። ከአንዳንድ ቦታዎች በስተቀር አብዛኛው የቤተክርስቲያናችን ክፍል በቴክኖሎጂ ደረጃ ከሌሎች ቦታዎች ከሌሎችም እምነቶች ያነሰ ሁኔታ ላይ ነው የሚገኘው እና በዛ በዛ መልኩ ለመርዳት መሞከር ያው ብቻዬን የማደርገው ነገር አይደለም፣ ግን ከሌሎች ምዕመናን ጋራ ከሌሎችም ሙያው ካላቸው ሰዎች ጋራ በመተባበር ቤተክርስቲያንን የመርዳት ፍላጎት አለኝ።
መልካም፣ እግዚአብሔር ይስጥልን። በእውነት ደግሞም ይሆናል እግዚአብሔር ጋር። ተመልካቾቻችን አሁን እየተወያየን ወይም እያወራን ያለነው በከፍተኛ ውጤት የተመረቁ የግቢ ጉባኤ ልጆች፣ የግቢ ጉባኤ አገልጋዮች የነበራቸው ተሞክሮ በተለይ በግቢም ከግቢ በፊትም የነበራቸውን ተሞክሮ የነገሩን ነው ያለው።
አሁን ደግሞ በቀጣይ እንዲያው የምንሄደው በግቢ ጉባኤ ውስጥ የነበሩ ተግዳሮቶች ምንድን ናቸው? መስተካከል ያለባቸው እንግዲህ በርካታ አገልግሎቶች እንዳሉ ይታወቃል። ማህበረ ቅዱሳን ስርዓተ ትምህርት ቀርጾ ዘመኑን በዋጀ መንገድ አገልጋዮች ብቁ ሆነው ወይም የግቢ ጉባኤ ተማሪዎች ብቁ ሆነው ተመርቀው እንዲወጡ ነገም ቤተክርስቲያናቸውንም ሀገራቸውንም በብቃትና በታማኝነት እንዲያገለግሉ ነው እየሰራ ያለው። ከዛ angle እንዲያው ያለው ነገር ምን ይመስላል? በተለይ እንዲያው ግልጽ ነው፣ ይሄ 5 ኪሎ፣ 6 ኪሎ፣ 4 ኪሎ ላይ እንደ አጠቃላይ አዲስ አበባ ላይም ብቁ ብቁ መምህራን የሚገኙበት፣ ተማሪዎችም የተሻለ ውጤት አላቸው ተብሎ የሚታሰቡ ተማሪዎች የሚገኙበት እንደመሆኑ የመንፈሳዊ አገልግሎቱም ከተደራሽነቱ አንጻር ከሌሎች የተሻለ እንደመሆኑ በቂ ስራ ተሰርቷል ወይ? ያለውን ነገር ብትነግረን።
እንዴት ነው የግቢ ጉባኤ ላይ maybe አንድ እንትን ማለት የምፈልገው የ feedback system ላይ ትንሽ እንትን እንላለን። አስተያየት ተሰጥቶን ለመመለስ እኛም በጣም እንትን የምንለው ነገር react ለማድረግ ነገሮች ላይ ትንሽ መዘግየት፣ እንዴት ነው ተማሪ ገምግሞ ይሄ ኮርሱን አልፏል ወይ በትክክል፣ እነሱ ነገሮች ላይ ምን ያህል effect እያመጣ ነው ያ ኮርስ፣ እነሱ ነገሮች ላይ በደንብ እስካሁን በደንብ እየተሰራ ነው ብዬ አላስብም። የ feedback mechanism ላይ ትንሽ እሱ ነው እንጂ ተማሪውንም like ለመከታተል constant ለመከታተል ብዙ ቦታ መሆን ላይ ሰው እንደመሆናችን እኛውን አሁን ሰርተንበት ያለፍነው ያው የእኛንም እንትን ነው ጉድለቶች ነው እያልኩ ያለሁት እና እንትን ወደ ኋላ እንትን ብለናል የሚለው data manage የምናደርግበት ሁኔታ ላይ እሱ እንዳለው ቴክኖሎጂ ላይ የተባለው ማለት ነው። እነሱ ነገሮች more የተቀላጠፉ ቢሆኑ አንዴ ከጨረሱ በኋላ focus ኣችን ወደ ሌላ ይሄዳል ማለት ነው። እና በጣም ብዙ ስንቸገርበት የነበሩ እንደውም 5 ኪሎ የተማሪ data manage ማድረግ ላይ በጣም ትንሽ እንትን ስላልን ነው እንደኛው እንደ 5 ኪሎ ግቢ ጉባኤ ሳወራ ማለት ነው። እነሱ ነገሮችን ግን እየሞከርን ነው like ተማሪዎችን ለማግኘት እነሱ በምን መንገድ እንሞክረው ባለን አንተ አማራጭ ራሱ መጠቀም ቀላል የሚመስሉ ነገሮች አሁን ወረቀት ማየት ብዙ like እንትኖችን ስናወራ ከጓደኞች ከወንድሞች ጋር ስናወራ እንዴት ነው ትንሽ ነገርን like ሰውን አይታወቅም ምን እንደሚስብ ወደ ቤተክርስቲያን ሰውን ማለት ነው። አንዳንዱ like ፈገግታ አይቶ የሚመጣ ሰው አለ፣ በቃ አቀባበልን አይቶ የሚመጣ አለ። እና እነሱ ነገሮችን ወረቀት የተባለች ትንሽ የወረቀት even text ራሱ እንትን አላት። ያን ነገር በደንብ መከታተል feedback system ኡን ቢኖር ብዬ አስባለሁ። ያ ነው።
መልካም። እዚህ ጋር ግርም የምትጨምረው ነገር ካለ እንደ ግቢ ጉባኤ።
እሺ፣ እንግዲህ ጥሩ ነገር እየተሰራ ነው አይደለ? በማህበረ ቅዱሳን በጣም ጥሩ ነገር እየተሰራ ነው። ከዚህ በፊትም የለም እንደነዚህ አይነት ነገር አይደለም፣ እንደነዚህ አይነት ነገሮች የሉም። ሁልጊዜም ደግሞ እየተሻሻለ የመጣ ነገር ነው። ግን ሁሌ ጥሩ ነው ደግሞ ሲባል በተቃራኒም ደግሞ የሚጎሉት ነገሮች አይጠፉም ሁል ጊዜ። እኔ ያስተዋልኩት አንድ ነገር ምንድነው፣ በተለይ ቅስቀሳ ክፍል በማገለግልበት ሰዓት ላይ የአዲስ አበባ ተማሪዎችን ለመጥራት እንቸገራለን። አዲስ አበባ ተማሪዎች ስል dorm የሌላቸው ወደ ቤት እየተመላለሱ የሚማሩ ተማሪዎች አሉና እነሱ ተማሪዎች በተለይ ሩቅ ሰፈር የሆኑ ሰዎች ለመጥራት እንቸገራለን። ኮርስ ወይም የተለያዩ መርሃ ግብሮች ብዙ ጊዜ የሚደረጉት ማታ ማታ ላይ ነው እና ማታ ላይ ደግሞ አይመችም ለትራንስፖርት። ያንን መርሃ ግብር ተከታትሎ ከዛ ደግሞ ወጥቶ ታክሲ ማግኘት ያስቸግራል እና በዛ የተነሳ ይቀራሉ። መምጣት እየፈለጉ የሚቀሩ ልጆች ብዙ አሉ እና ያ ነገር መፍትሄ ቢያገኝ ሁል ጊዜ ጥሩ ነው ብዬ አስባለሁ። ወይም ሌሎች አማራጮች ቢኖሩ ተማሪውን dorm እንዲያድር ማድረግ የማንችል ከሆነ እኛ ነን አይደለ ደግሞ ወደ ተማሪው ደግሞ መቅረብ መቻል አለብን እና የተለያዩ አማራጮች ቢሰፉ ኮርስ፣ በተለይ ደግሞ ኮርስ ነው ዋናው ነገር አይደለ ግቢ ጉባኤ። ስለዚህ ኮርሶች ለተማሪዎች የሚሰጡበት መንገዶች የበለጠ ቢሰፉ ብዬ አስባለሁ።
መልካም።
እሱ ነው።
መልካም። እንዲሁ እዚህ ጋር መቼም ግቢ ጉባኤ ስናነሳ ቤተክርስቲያን ነው እና ስለ ቤተክርስቲያን እውቀት መንፈሳዊ የህይወት ልምምድ ነው። በግቢ ጉባኤ ያላለፈ ሰው ወይም መንፈሳዊ እውቀት በአንድም በሌላም ያላገኘ ኦርቶዶክሳዊ ነገ ምን አይነት ሰው ነው የሚሆነው ለቤተ ክርስቲያን፣ ለሀገር?
በተለይ ቤተክርስቲያን የማያውቅ ሰው ነገ ችግር አይሆንም ወይ? እንደው እዚህ ላይ የምትለን ነገር ካለ የተረዳኸው ነገር።
ያው ዘርፈ ብዙ ችግሮች ናቸው የሚያጋጥሙት። አንድ ሰው ሃይማኖቱ ላይ በደንብ እውቀት የማይይዝ ከሆነ፣ እኛም አሁን እውቀት አለን ብለን ለማውራት ሳይሆን ግን ቢያንስ ለማወቅ ሁል ጊዜ እንሞክራለን። ስለዚህ ያንን ልምምድ የማያደርግ ሰው ሁል ጊዜ አንደኛ ቅድምም እንዳልኩት ከሌሎች እምነት ተከታዮች የሚመጣ ጫና ይኖራል። ያ ነገር በቀላሉ ሊያጠምደው ይችላል። ከዛ ባለፈ ግን እንግዲህ ስለ መንፈሳዊ ሕይወቱ ላይ ጥሩ ያልሆነ ሰው ለሁላችንም የቤት ስራ ነው ይሄ። መንፈሳዊ ሕይወታችን ላይ ጥሩ ማንሆን ከሆነ ወደፊትም በሌሎችም ዘርፎች ዓለማዊ ሕይወትም ላይ ራሱ ጥሩ እንሆናለን ብሎ ማሰብ አይቻልም። ለሀገርም እንጠቅማለን ብሎ ማሰብ አይቻልም። ምክንያቱም መንፈሳዊ ሕይወት ላይ ነው የተለያዩ ስነ ምግባራትንም የምንማረው አይደለ? ለሰው ጥሩ መሆን የምንማረው ያን ነው። አንድ ሰው ለሰው ጥሩ መሆንን ሳይማር፣ ሳያቅ፣ ሳይኖረው አንድ ስልጣን ላይ ቢቀመጥ ለምሳሌ ሕዝብን ይበድላል እንጂ የተሻለ ነገር አያደርግም። ለሀገርም የሚጠቅም ሰው አይሆንም። ስለዚህ የሁሉም ነገር መነሻ መንፈሳዊ ሕይወት ነው ብዬ አስባለሁ። ስለዚህ መንፈሳዊ ሕይወትን ያልያዘ ሰው ያው
መልካም ናኦል፣ እንዲያው እዚህ ጋር አንድ ግቢ ጉባኤ ያልተማረ ወይም በግቢ ጉባኤ ያላለፈ ኦርቶዶክሳዊ የዩኒቨርሲቲ ተማሪ ካንተ በምን ነው የሚለየው? አንተስ ከሱ በምን ትለያለህ?
መንፈሳዊ ሕይወት አለ። ከዛን ባህሪ ራሱ develop ያደርጋል በትክክል ሰውን እንዴት treat ማድረግ እንዳለብን፣ ሰውን መውደድ በትክክል የምናየው ግቢ ጉባኤ ነው። ስለ ሰው ማሰብ እነሱ ነገሮች መንፈሳዊ ሕይወቱ ራሱ በደንብ like እኔ ገባኝ ባልልም፣ ማለት በእኔ አቅም ባይሆንም ገባኝ ባልልም ግን at least ያንን ልዩነት አለኝ ብዬ አስባለሁ። ከሰው ጋር treat ማድረጉን፣ ሰው መረዳት፣ ከምንም angle ሰውን መረዳት፣ ለሰው ትዕግስትን በደንብ ያስተምራል ብዬ አስባለሁ። በቃ እነሱ ነገሮች አሉን። Even በትንሹ ማውራት የሌለብን ነገሮች እናውቃለን። ላይ ከአፋችን ከአንደበታችን መውጣት ያለበትን ነገር መች መውጣት እንዳለበት እና እንዴት ነው አሁን ላይ ውስጥ ሲኮን እንዴት ነው ቢያንስ ጀጅ ማድረግ የሚባለው ነገር አይኖርም ወይ ገብቶ ይኸው በቃ ነው። ሁሉም ሰው አሁን ለምሳሌ እንደዚህ አያደርጉም እንደዚህ አያደርጉም ቤተክርስቲያን እኮ እንደዚህ ማለት የቤተክርስቲያን አባል ነው ራሱ ሰው እስከሆነ ድረስ እሱ ራሱ ገብቶ በቃ እሺ የተሻለ የቱ ጋር ያስተካክል የቱ ጋር ያስተካክል የሚለውን ውስጥ ገብቶ ተምሮ ማስተካከል የሚችልበት እንደዛ ነው። ይሄንን ሀሳብ develop አደርጋለሁ ብዬ አስባለሁ። እኔ እዚህ በመግባቴ የኔ mind setup ይሄ ነው ብዬ አስባለሁ። ይሄ ነው ልዩነታችን ብዬ ነው የማስበው።
አዎ ምንድነው እዚህ ጋር አንዳንዴ ኦርቶዶክሳዊ ሆነው ግን ስለ ቤተ ክርስቲያን እውቀት የሌላቸው መንፈሳዊ ሕይወትን የማያውቁ ሰዎች ነገ ላይ በሀገርም ደረጃ በቤተ ክርስቲያንም ደረጃ ብናየው አንድ ሰው ኦርቶዶክሳዊ ሆኖ የቤተ ክርስቲያን እውቀት ካላወቀ ነገ ላይ የቤተ ክርስቲያን ጠላት የመሆን እድሉ ሰፊ ነው ማለት ነው። ስለዚህ ከዚህ angle እንደው በየትም ቦታ ኦርቶዶክሳዊ ሆኖ በየትም ቦታ ያለ ሰው ሁሉ እውቀቷን የክርስትና ሕይወቷን ሊለምደውና ተግባራዊ ሊያደርገው ይገባል ለማለት ያህል ነው ይህንን ያነሳ ነው ማለት ነው። ምክንያቱም አንደኛ በተለያዩ የሙያ ዘርፎች ቤተክርስቲያን እንድታገለግል ቤተክርስቲያን ዘመኑ እንድትዋጅ ያደርጋል። አሁን እናንተ በሙያችሁ ቤተክርስቲያን ካላወቃችሁ ነገ በሙያችሁ ቤተክርስቲያን አታገለግሉም እንደማለት ማለት ነው። እንደው ከዛ በዘለለ በተለይ አሁን በግቢ ጉባኤ ለሚገቡ ሰዎች ምንድን ነው የምታስተላልፉት መልእክት? ገና ወደ ዩኒቨርሲቲ የሚገቡ አሉ፣ ህፃናትም አሉ። ለወላጆቹስ ምን ትመክራላችሁ የሚለውን ነገር እናንሳ።
እሺ፣ እኔ ግቢ ከመግባቴ በፊት ስለ በጣም አንድ ጥሩ ናፍቄ የገባሁት ነገር ግቢ ጉባኤ ነበረ እና ብዙም ነገር ተብሏል። ከዚህ በፊትም ስለ ግቢ ጉባኤ በጣም ብዙ ሰውም recommend ነው የሚያደርገው ጨርሶ ትምህርታቸውን ጨርሶ የወጡ ሰዎች ራሱ፣ እና እኔም አሁን ተመሳሳይ ነገር ነው recommend የማደርገው አዲስ ለሚገቡ ልጆች ማለት ነው። ግቢ ጉባኤ ማለት በጣም ወሳኝ ቦታ ነው። ዩኒቨርሲቲ ከገባን በኋላ ዩኒቨርሲቲ ካለው ህብረት እንደውም እኛ ግቢ እንደውም 4 ኪሎ አስታውሳለሁ ከዩኒቨርሲቲ ካለው ህብረት የግቢ ጉባኤው ህብረት ይበልጣል በጣም። ዩኒቨርሲቲ ውስጥ Batch ተብሎ ከሚጠራው አጠቃላይ እንደው ህብረት ግቢ ጉባኤ ያለው ተማሪ ነው የሚበዛውና ግቢ ጉባኤው ነው በቃ ሁሉንም ነገር ዩኒቨርሲቲውን ራሱ ግቢውን ራሱ drive የሚያደርገው ዩኒቨርሲቲው ነው ማለት ይቻላል፣ ግቢ ጉባኤው ነው ማለት ይቻል ነበር። እና ግቢ ጉባኤ መግባት በጣም ወሳኝ ነገር ነው። ለመንፈሳዊ ህይወት ብቻ አይደለም፣ በጣም ብዙ ብዙ ነገር ነው የምናገኝበት። ከመንፈሳዊ ህይወት ባለፈ ራሱ ዓለማዊ ህይወት ላይ በጣም ብዙ የምናውቃቸውን ሰዎች እናገኝበታለን። ብዙ ከነሱ ብዙ ልንማር የምንችላቸው ሰዎች አሉ ግቢ ጉባኤ ውስጥ እና እንደነዚህ አይነት ሰዎች ጋር ተጋላጭ ስለምንሆን መግባታችን በጣም ወሳኝ ነገር ነው ብዬ አስባለሁ እና እንዲገቡ ነው የምመክረው። ወላጆችም እንደዛው።
እንዳልከው ነው፣ እሱ ሙሉ ብሎታል። በቃ የህይወት ዘመን ወንድምና እህት የምናገኝበት ነው። በቃ በመንፈሳዊ በዓለማዊ በቃ እናያቸዋለን። ወይ example ሆነው የሚወጡት እነሱ ናቸው። በጣም አሉን ታላቅ ነው senior ኦቻችን አሉ እስካሁን ድረስ በቃ contact የምናደርጋቸው የሚያደርጉን even class እንዴት ነው ብለው የሚጠይቁን በቃ እንደ ወንድም በትክክል ተጨንቀው የሚጠይቁን አሉ። እንዴት ወደላችሁ፣ እንዴት እየሆነላችሁ ነው፣ ምን ላይ ደረሳችሁ፣ class እንዴት ነው፣ tutor በትክክል የሚሰጥበት ሁኔታ ሁላ አለ። እነሱ ነገሮች ለሁሉም ማለት ነው። ማለት tutor ይጠራል፣ ለየትኛውም እምነት መካፈል ይችላል። እንደዛ ድረስ ነው የሚያስተባብረው። ግን ግቢ ጉባኤ ያለ ሰው ነው። ለሁሉም available የሆነ ነገር ነው። ጥሩ ማድረግን፣ time ን manage ማድረግን፣ ምክርን በቃ እንደ ወንድም በትክክል አሁን ለመንከር ለመንቀፍ እንደዛ እንደዛ ሳይሆን በቃ በትክክል አንተ ተጨንቆ ወንድሜ ነው እህቴ ነው እህቴ ናት ብሎ ተጨንቆ ይሄ ነገር እንደዚህ እኮ ቢሆን ጥሩ ነው፣ እነሱ ነገሮችን በትክክል አሁን department ስንገባ መግለጫ ተደርጎልን ይሄ department እንደዚህ ነው፣ ይሄ department እንደዚህ ነው፣ እነዚህ እነዚህ ነገሮች አሉ። ከዛን መጨረሻ ላይ የፈለገ ነገር ቢከሰትም የእግዚአብሔር ፈቃድ ነው ተብሎ ተመክረን በቃ በደንብ እንጃ guide ተደርገን ነው ያለፍነው እና በጣም አስፈላጊ ነው ብዬ ነው የማስበው ግቢ ጉባኤው ማለት ነው። እና ቤተሰብም ቢያበረታታ even የአዲስ አበባ ልጅም ቢሆን ቢያንስ ቀኑን ፈቅዶ አንዱን ቀን ፈቅዶ ማታም ቢገባ እንደዚህ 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 ነው ብሎ ቤተሰብ ፈቅዶ የአዲስ አበባ ልጅ በጣም ችግር ስለሆነ ቅድም እንዳለው በዚህ ሰዓት በዚህ ሰዓት እነሱ ነገሮችን even contact ሁላ person ተሰጥቶ ለቤተሰብ ከቤተሰብ batch እየተደወለ እነዚህ እነዚህ ቤተሰብ አለ አሁን የሚደውል ለልጄ እኮ አልተደወለላትም ለምንድን ነው የማትደውሉት ተብሎ እንደዛ እየተነቃቃን እኛም እንደሱ ቤተሰብን በደንብ ቢከታተል ብዬ አስባለሁ። ልጆቹ ደግሞ excited ሆነው ቢመጡ የህይወት ዘመን ወንድምና እህት የሚያገኙበት ነው በጣም በእርግጠኝነት ማለት ነው። እና ደስ የሚል environment ነው ብዬ አስባለሁ።
መልካም። አዎ፣ እኛም አሁን ለምሳሌ ተመርቀን ከወጣን በኋላ ባለው ችግር ስራ ያልገቡትን በመደገፍ ስራ በመፈለግ ጭምር በኋላም አብሮ ሁሉ ችግሮችን አብሮ በመጋፈጥ ከጎናችን የነበሩ የግቢ ጉባኤ ልጆች ናቸው። በዩኒቨርሲቲ በ class ብቻ የምናገኛቸው ልጆች ከ class የዘለለ ግንኙነት አልነበረንም። አብረው የዘለቁት የቤተ ክርስቲያን ልጆች ናቸው። ስለዚህ ከወጣንም በኋላ አገልግሎታቸው ይቀጥላል። ግቢ ጉባኤ ከወጣንም በኋላ ይሰራል ማለት ነው እና ዩኒቨርሲቲ ሰው የምንሆንበትም ከሰው ተራ የምንወጣበትም ሰፊ ምንድን ነው ሜዳ ነው ማለት እንችላለን። እንግዲህ ተመልካቾቻችን አብረን ልምዳቸውን ሲያካፍሉን የነበሩ የግቢ ጉባኤ ተማሪዎች በማህበረ ቅዱሳን አገልግሎት ሰፊ ድርሻ የነበራቸውና ነገም ለሀገራችንም ለቤተ ክርስቲያንም ትልቅ ትልቅ አስተዋጽኦ የሚያደርጉ ተማሪዎች ናቸው። እነዚህን ለምሳሌ ያመጣን እንጂ በርካታ ተማሪዎች በየ አለው በሁሉም ግቢ ጉባኤያት ላይ በርካታ ተማሪዎች ከትምህርታቸው ጎን ለጎን የግቢ ጉባኤ አገልግሎትን በማግኘት መንፈሳዊ ሕይወታቸውን ያሳደጉ ተተኪ የቤተ ክርስቲያንም የሀገርም አገልጋዮችን ማፍራት ተችሏል ማለት እንችላለን። በመጨረሻ የምታስተላልፉት መልእክት ካለ እድሉ ልስጣችሁ።
በመጀመሪያ ከሁሉ በላይ ምስጋና ለሚገባው የቅዱሳን አምላክ እግዚአብሔር ስሙ ከፍ ይበል። ከዛ ባለፈ ደግሞ እስከዚህ ሰዓት ድረስ ለረዱን ከቤተሰብ ጀምሮ ለተለያዩ መምህራን፣ ጎረቤቶች፣ ሁሉም አብረውን እዚህ ደረጃ ድረስ እስክንደርስ ድረስ ላበረታቱን ሰዎች በሙሉ ምስጋና ይድረሳቸው። ይህንን ነው ማለት የምፈልገው፣ ምስጋና ማቅረብ ነው።
ማለት ሁሉ ነገር ላደረግልኝ እግዚአብሔር ይመስገን። እስከዚህ ሰዓት ሁሌ ተማምኖብኝ እናትና አባቴን፣ እህቶቼን፣ ወንድሞቼን፣ ግቢ ጉባኤ ያገኘኋቸው ወንድም እህቶቼ በጣም ሲያበረታቱኝ፣ እኔ ማለት እኔ ስደክም እነሱ እያበረታቱኝ፣ ከኔ በላይ ሲተማመኑብኝ ሳይ ብርታት እያገኘሁኝ እስካሁን ላቆዩኝ ቤተሰብም እዚሁ ያገኘኋቸው በጣም ነው የማመሰግነው። Elementary ትምህርት ቤቴን በዚህ ማመስገን እፈልጋለሁ። Elementary ዴልሴስታንን ትምህርት ቤት፣ ከዛና high school ኤም እንደዚሁ በጣም መምህሮቹ ሰው ጉልበት ይሆናል ነገ በአንተ ሲተማመን እንደዛ ነው። በጣም የማመሰግናቸው ሰዎች ናቸው። እነሱንም በጣም አመሰግናለሁ።
ተመልካቾቻችን ስለነበረን ጊዜ ከልብ እናመሰግናለን። በቀጣይ በሌሎች የማህበረ ቅዱሳን ቴሌቪዥን ፕሮግራሞች ጋራ መልካም ቆይታ እየተመኘን ቸርን ሰንብት።